ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
በጋዛ ተኩስ አቁም ለማድረግ የሚካሄደው ንግግር ሊፈርስ ጫፍ ላይ መሆኑን የፍልስጤም ባለስልጣናት ተናገሩ። እስራኤልና ሐማስ በጋዛ አዲስ ተኩስ ማቆም ተግባራዊ እንዲሆን እና ታጋቾች እንዲለቀቁ በኳታር እያደረጉ ያሉት ንግግር ሊፈርስ አፋፍ ላይ መሆኑን የድርድሩን ዝርዝሮች የሚያውቁ የፍልስጤም ባለስልጣናት ተናገሩ። አንድ ከፍተኛ ባለስልጣን ጠቅላይ ሚኒስትር ቢንያሚን ኔታንያሁ በዚህ ሳምንት በዋሽንግተን ጉብኝት ባደረጉ ጉዞ እስራኤል ጊዜ ገዝታለች ሲሉም ለቢቢሲ ተናግረዋል። እስራኤል በዋና ዋና አከራካሪ ነጥቦች ላይ ውሳኔ ለመስጠት እውነተኛ ስልጣን የሌለውን ልዑካን ወደ ዶሃ በመላክ ሆን ብላ ሂደቱ እንዲቆም አድርጋለች ሲሉም ከሰዋል። ከእነዚህ የንግግር ነጥቦች መካከል የእስራኤል ወታደሮች ከጋዛ እንዲወጡና የሰብዓዊ እርዳታ እንዲሰራጭ ማድረግ ይገኙበታል። ኔታንያሁ ሐሙስ ዕለት ከአሜሪካ ከመመለሳቸው በፊት በጥቂት ቀናት ውስጥ ስምምነት ላይ ለመድረስ ተስፋ እንዳላቸው በመግለጽ ስምምነት ላይ ይደርሳል የሚል አዎንታዊ አመለካከት መያዛቸውንም አመልክተው ነበር። ለንግግር የቀረበው ስምምነት ለ60 ቀናት በሚደረገው የተኩስ አቁም ጊዜ ውስጥ ሐማስ አሁንም ከያዛቸው 20 በሕይወት ያሉ ታጋቾች መካከል ግማሾቹን እንዲሁም ሕይወታቸው ካለፉት እስረኞች መካከል ደግሞ ከግማሽ በላይ የሚሆኑትን እንዲለቅ የሚያደርግ እንደሆነም ተናግረው ነበር። ካለፈው ሳምንት እሁድ ጀምሮ የእስራኤልና የሐማስ ተደራዳሪዎች በዶሃ በተለያዩ ሕንፃዎች ውስጥ ተቀምጠው ስምንት ቀጥተኛ ያልሆኑ የቅርበት ንግግሮች አድርገዋል። ንግግሮቹ የተመቻቹት በኳታር ጠቅላይ ሚኒስትር ሼክ መሐመድ ቢን አብዱልራህማን አልታኒ እና በግብፅ ከፍተኛ የደህንነት ባለስልጣናት ሲሆን፣ የአሜሪካ ልዑክ ብሬት ማክጉርክም በድርድሩ ላይ ተገኝተዋል። አስታራቂዎቹ በሐማስ ልዑካን፣ ወታደራዊ፣ የደህንነትና የፖለቲካ ባለስልጣናትን ባካተተው የእስራኤል ልዑካን መካከል በደርዘን የሚቆጠሩ የቃልና የጽሑፍ መልዕክቶችን አስተላልፈዋል። ነገር ግን ለድርድሩ ቅርበት ያላቸው የፍልስጤም ባለስልጣናት ሁለቱ ወገኖች በበርካታ አከራካሪ ጉዳዮች ላይ እጅጉን የተከፋፈሉ በመሆናቸው የተነሳ ድርድሩ ሊፈርስ እንደተቃረበ አርብ ምሽት ለቢቢሲ ተናግረዋል። የመጨረሻዎቹ ንግግሮች ጋዛ የሰብዓዊ እርዳታ የሚደርስበትን አሰራር እና የእስራኤል ጦር በምን ያህል ደረጃ ለቆ ይወጣል በሚሉት ሁለት ጉዳዮች ላይ ያተኮሩ መሆናቸውንም ገልጸዋል። ሐማስ የሰብዓዊ እርዳታ ወደ ጋዛ መግባት አለበትና መሰራጨት ያለበት በተባበሩት መንግስታት ኤጀንሲዎች እና በዓለም አቀፍ የእርዳታ ድርጅቶች በኩል ነው በሚል አቋሙ ጸንቷል። እስራኤል በበኩሏ የእርዳታ ስርጭቱ ጋዛ ሁማኒታሪያን ፋውንዴሽን በተባለው በእስራኤልና በአሜሪካ በሚደገፈው አወዛጋቢ አሰራር በኩል እንዲካሄድ ግፊት እያደረገች ነው። በሂደቱ ውስጥም የተሳተፉ አደራዳሪዎች እንደሚገልጹት፣ በጉዳዩ ላይ ያለውን ልዩነት ማጥበብን በተመለከተ ውስን ውጤት ታይቷል። ነገር ግን መደበኛ ስምምነት ላይ አልተደረሰም። ሁለተኛው ዋነኛ አከራካሪ ጉዳይ እስራኤል በምን ያህል መጠን ለቃ ትወጣለች የሚለውን የሚመለከት ነው። በአምስተኛው ዙር ንግግር ወቅት የእስራኤል ተደራዳሪዎች እስራኤል ጋዛ ውስጥ ከ1 እስከ 1.5 ኪሎ ሜትር ስፋት ያለውን የተገደበ መከላከያ ቀጠና ይዛ እንደምትቆይ የሚገልጽ የጽሑፍ መልዕክትም ለአደራዳሪዎች እንደሰጡም ተዘግቧል። ቢያንስ ሁለት ዙር ውይይቶች ላይ የተገኙ አንድ የፍልስጤም ባለስልጣን ሐማስ ይህንን ሀሳብ ለስምምነት መነሻ ነጥብ አድርጎ እንደተመለከተውም ገልጸዋል። ይሁን እንጂ ሐማስ እስራኤል ለቅቃ የምትወጣበትን ዞን የሚያሳይ ካርታ እንዲቀርብለት ከጠየቀ በኋላ የተሰጠው ሰነድ ጦሩ እጅጉን ወደ ውስጥ ገብቶ እንደሚሰፍር የሚያሳይና አስቀድሞ ከተላለፈው መልዕክት የሚቃረን እንደሆነም ተናግሯል። የቀረበው ካርታ በአንዳንድ አካባቢዎች እስከ 3 ኪሎ ሜትር ጥልቀት ያላቸው መከላከያ ዞኖች እንደሚኖሩ የሚያመለክትና በግዛቱ ሰፊ ክፍል ውስጥ እስራኤል እንደምትኖር የሚያረጋግጥ ነው ተብሏል። የቀረበው ዕቅድ ደቡባዊውን የራፋህ ከተማ ሙሉ በሙሉ፣ ከካን ዩኒስ በስተምስራቅ የሚገኘውን የኮዛ መንደር 85%፣ ሰሜናዊዎቹን ቤት ላሂያንና ቤት ሄኖን ከተሞች ሰፊ ክፍሎች እንዲሁም በጋዛ ከተማ ምስራቃዊ ክፍል የሚገኙትን እንደ ቱፋህ፣ ሼዳያ እና ዘይቱን ያሉ ሰፈሮች በሙሉ ይሸፍናል። የሐማስ ባለስልጣናት የቀረበውን ካርታ በሁለቱ ወገኖች መካከል ያለውን መተማመን የበለጠ እንዲቀንስ የሚያደርግ፣ በእስራኤል በክፉ ልቦና የተፈጸመ ተግባር እንደሆነ አድርገው ቆጥረውታል። የፍልስጤም ባለስልጣናት የእስራኤል የልዑካን ቡድን ጠቅላይ ሚኒስትር ኔታንያሁ በቅርቡ በዋሽንግተን ላደረጉት ጉብኝት አዎንታዊ ዲፕሎማሲያዊ ገጽታ ለመፍጠር ሲሉ ሆን ብለው ንግግሩ እንዲጓተት አድርገዋል ሲሉም ይከሳሉ።
86% የሚሆነው የጋዛ ክፍል በእስራኤል ወታደራዊ ዞኖች ውስጥ የሚገኝ ወይም በእስራኤል እንዲለቀቁ ትዕዛዝ የሰጠበት እንደሆነ የተባበሩት መንግስታት ገልጿል። አንድ ከፍተኛ የፍልስጤም ተደራዳሪ ንግግሮቹ በጭራሽ በቁም ነገር አይመለከቷቸውም ነበር ሲሉ ለቢቢሲ ተናግረዋል። ንግግሮቹ ጊዜ ለመግዛትና ውጤት እየተገኘ እንደሆነ በማስመሰል የተሳሳተ ምስል ለማቅረብ ተጠቅመውባቸዋል ሲሉም አክለዋል። በተጨማሪም ባለስልጣኑ እስራኤል በሰብአዊ ዕቅድ ሽፋን የረጅም ጊዜ በግዳጅ ማፈናቀል ስትራቴጂ እየተከተለች ነው ብለዋል። የእስራኤል መከላከያ ሚኒስትር እስራኤል ካትዝ ፍልስጤማውያን ራፋ ውስጥ ወደሚገኝ ሰብአዊ ከተማ ለማዘዋወር ያቀዱትን የጋዛ ነዋሪዎችን በቋሚነት ለማፈናቀል የሚደረገውን ሰፊ ጥረት አካል እንደሆነም ተናግረዋል። ባለስልጣኑ ሰላማዊ ዜጎችን በግብጽ ድንበር አቅራቢያ የማሰባሰብ ዓላማ በራፋ ወደ ግብጽ በሚሻገረው ወይም በባህር በሚያቋርጠው መስመር እንዲባረሩ መንገድ መጥረግ ነው ብለዋል። ሰኞ ዕለት ካትዝ ለእስራኤላውያን ጋዜጠኞች በሰጡት መግለጫ፣ ሰራዊቱ 600,000 ፍልስጤማውያንን የሚያስተናግድ አዲስ ካምፕ በራፋ እንዲያዘጋጁ ትዕዛዝ መስጠታቸውንም ተናግረዋል። ይህ ቁጥር ግን በኋላ ላይ ወደ 2.1 ሚሊዮን ከፍ ተደርጓል። በእቅዱ መሰረትም ፍልስጤማውያን ከመግባታቸው በፊት በእስራኤላውያን ኃይሎች የደህንነት ምርመራ የሚደረግባቸው ሲሆን መውጣትም አይፈቀድላቸውም። በሀገር ውስጥም ሆነ በዓለም አቀፍ ደረጃ ያሉ ተቺዎች ሀሳቡን አውግዘዋል። የሰብአዊ መብት ተሟጋቾች፣ ምሁራንና የሕግ ባለሙያዎች እቅዱን የማጎሪያ ካምፕ ንድፍ ሲሉም ጠርተውታል። ውይይቱ አሳሳቢ መስቀለኛ መንገድ ላይ ባለበት በዚህ ጊዜ፣ በፍልስጤም በኩል ያሉ አካላት አሜሪካን የበለጠ ጠንከር ያለ ጣልቃ ገብነት እንድታደርግና እስራኤል ትርጉም ያለው ስምምነት ላይ እንድትደርስ ግፊት እንድታደርግ ጥሪ አቅርበዋል። ይህ ዓይነቱ ጣልቃ ገብነት የማይደረግ ከሆነ የዶሃ ድርድር ሙሉ በሙሉ ሊፈርስ እንደሚችል አደራዳሪዎች አስጠንቅቀዋል። እንዲህ ዓይነቱ ሁኔታ ለዘላቂ የሆነ የተኩስ አቁም ለመፍጠር እና የጋዛ ውስጥ ሰፊ ሰብአዊ አደጋን ለማስቀረት በቀጠናው የሚደረገውን ጥረት የበለጠ ያወሳስበዋል። በዶሃ የሚገኙ ዲፕሎማቶችም አሁንም ቢሆን ለስምምነት የሚያበቃ ጠባብ መስኮት እንዳለ ይናገራሉ፣ ግን ንግግሩ ጫፍ ላይ ነው። አንድ የክልል ባለስልጣን ይህ ሂደት በገመድ ላይ ተንጠልጥሎ ነው ያለው ብለዋል። የሆነ ነገር በከፍተኛ ሁኔታና በፍጥነት ካልተለወጠ በስተቀር ወደ መክሸፍ እየሄድን ሊሆን ይችላል ብለዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።